ውድ የተዋህዶ ልጆች፣ እንግዲህ እንደምታዩት ስዕል አድህኖ ወይም ጸሎት ቤት በእንደዚህ መልኩ ነው መዘጋጀት ያለበት ለጠየቃችሁኝ ማለት ነው። አሁን የምናየው በጠየቃችሁት፣ አብዛኞቻችሁ በጠየቃችሁት መሰረት የአምልኮ ስግደት ማለት እንዴት ነው? አልገባንም፣ ምን እያልን ነው? የአምልኮ ስግደት ማለት እንዴት ነው ብላችሁ የጠየቃችሁኝ ሰዎች ወይም ልጆች አላችሁ ማለት ነው፣ ቤተሰቦቼ። ይሄ እሱን ደግሞ የምናይ ይሆናል፣ አብረን እንከታተላለን ማለት ነው። እግዚአብሔር ከሁላችን ጋር ይሆንልን።
ነው። በመጀመሪያ እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እያልን ነው የምንጀምረው ማለት ነው።
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ። ለአብ ስግደት ይገባል፣ ለወልድ ስግደት ይገባል፣ ለመንፈስ ቅዱስ ስግደት ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንግዲህ ያው የተወሰነውን አሳይቻችኋለሁ ማለት ነው። በዚህ መንገድ ነው እንግዲህ የአምልኮት ስግደት ማለት ይህንን ይመስላል። በዚህ መንገድ ነው አጋንንትን የምንዋጋው፣ ፍቃድ እግዚአብሔርን ኃይል እንዲሆነን፣ ጽናት እንዲሆነን፣ አሸናፊዎች እንድንሆን፣ በእሱ እንድናሸንፍ፣ በእምነታችን ላይ እምነት እንዲጨምርልን፣ መንፈሳዊ ሕይወታችን እንዲያድግ፣ ጠላታችንን ማሳፈርና ድል ማድረግ እንድንችል እግዚአብሔርን በአምልኮት፣ በስግደት፣ ራስንም በመውቀስ አቤቱ ጌታ ሆይ ማረኝ፣ ይቅር በለኝ፣ ኪርያላይሶን እያልን፣ እግዚኦ መሐረነ ክርስቶስ እያልን በዚህ መንገድ ምን እንላለን ማለት ነው? አምልኮተ እግዚአብሔርን ወይም ደግሞ የአምልኮት ስግደትን እንፈጽማለን ማለት ነው። በግንባራችን ተደፍተን እንሰግዳለን ማለት ነው። የአምልኮት ስግደት ማለት ይሄ ነው። ስለዚህ በዚህ መንገድ ውጊያውን ማሸነፍ እንችላለን ማለት ነው። የጠላታችንን የዲያብሎስን ውጊያ በዚህ መንገድ ነው የምናሸንፈው፣ ድል የምናደርገው ማለት ነው። ከዛ ያው እንደምታዩት ደግሞ መቁጠሪያ አለ ማለት ነው። በመቁጠሪያም እንደዚሁ ምንድን ነው? እሺ ወገኖቼ፣ እንግዲህ መቁጠሪያ ማለት ምንድን ነው የሚለውን ስንመለከት፣ መቁጠሪያ ማለት አባቶቻችን እናቶቻችን ጸሎትን አብዝተው ስለሚያደርጉ፣ አሁን እኛ ትውልዱ አሁን የጸሎት ሕይወት የለውም። ለዛ ነው በቀላሉ የምንማረከው፣ ለዛ ነው በቀላሉ የምንሸነፈው፣ ለዛ ነው በቀላሉ አሁን ትውልዱ ሃይማኖቱን እየካደ ወደ ዓለም እየነጎደ ያለው ለዚህ ነው ማለት ነው። እና አባቶቻችን ጸሎትን፣ እናቶቻችን ጸሎትን አብዝተው ስንቃቸው ትጥቃቸው አድርገው ነው ድል የነሱት ማለት ነው። ዓለምን ያሸነፉት፣ አጋንንትን ሰራዊቱን ያሸነፉት በዚህ መንገድ ነው። ስለዚህ መቁጠሪያ ማለት ጸሎት የሚቆጥሩበት ማለት ነው። ለምሳሌ አሁን እዚህ ጋር ሶስት አቡነ ዘበሰማያት ማለት የሚጠበቅብን ከሆነ፣ ለማለት ካሰብን እዚህ ጋር ሶስት ፍሬ አለ ማለት ነው። አያችሁ፣ መሀል ላይ ትንሿ አለች። ከዛ አቡነ ዘበሰማያት እንልና ይችን አቡነ ዘበሰማያት ብለን እስከ መጨረሻው ድረስ በዚች እንቆያለን። ከዛ ደግሞ ሁለተኛ አቡነ ዘበሰማያት እንደዚሁ አቡነ ዘበሰማያት እያልን ከዛ በኋላ እንደዚሁ ሶስት አቡነ ዘበሰማያት ደገምን ማለት ነው። አያችሁ። ከዛ ይቺ ምንድን ነች? ምልክት ነች። አያችሁ። 12 ጊዜ ሰላም ለኪ መድገም ብንፈልግ እዚህ ጋር አለ። አያችሁ። ሰባት ጊዜ ማድረስ ብንፈልግ፣ ሰባት ጊዜ ሰላም ለኪ፣ 12 ጊዜ ሰላም ለኪ ማድረስ ብንፈልግ እንደዚህ በ part በ part እየተቆጠረ ተሰርቷል ማለት ነው። አያችሁ፣ አባቶቻችን ምቹ አድርገው ነው የሰሩልን። አያችኋት? ሰላም ለኪ 12 ጊዜ ሰላም ለኪ ለማድረስ እዚህ ጋር አለች፣ ስላልተመቸኝ ነው። አያችሁ፣ አሁን ከዚህ ጋር ማለት ነው ከዚህ እስከዚህ 12 ነው ማለት ነው። ከዛ ይቺ ያለች ይቺ ምልክት አለች። እዚች ጋር ስንደርስ እዚህ ጋር ምልክት አለች። አሁን እዚህ ጋር እና እዚህ ጋር ምን አለ ማለት ምልክት አለ ማለት ነው። ስለዚህ እየቆጠሩ ምን ብለዋል ማለት ነው ያደርሳሉ ማለት ነው። እያንዳንዷ ነገር እንትን ሳትል ስህተት ሳይፈጠር ሳይገደፍ ወይም ደግሞ ሳይሳሳቱ ማድረስ ይችላሉ ማለት ነው። ይቺ እያንዳንዷ ነው የምትደረሰው ማለት ነው እንጂ ሰላም ለኪ ቀጥታ እስከዚህ ድረስ አይደለም የምንደርሰው ማለት ነው። ሰላም ለኪ እያልን ማለት ነው። አንድ ሰላም ለኪ እዚህ ጋር፣ ሁለት ሰላም ለኪ እያልን እንቀጥላለን እስከ 1 እስከ 12 ማለት ነው። ለምሳሌ ሰባት ጊዜ አቡነ ዘበሰማያት ወይም ሰባት ጊዜ ሰላም ለኪ ማድረስ ብንፈልግ ከዚህ እስከዚህ ነው። እቺ ምልክት አለች ይችት አሁን ምን ተባለ? መቁጠሪያ ተባለ። ስለዚህ አሁን መቁጠሪያ እኛ መጠቀም እንችላለን ነው ወይስ ክህነት ያለው ብቻ ነው እያላችሁ ለጠየቃችሁ ሰዎች ክህነት ያለውም ክህነት የሌለውም መጠቀም ይችላል። ምክንያቱም በመጽሐፍ ቅዱስ ሐዋርያ ቅዱስ ጳውሎስ አስቀምጦልናል። ቁጥር 4ን ተመልከቱት። ቁጥር 4ን ጋብዣችኋለሁ ማለት ነው። እዛ ላይ በደንብ ያስቀምጠዋል ማለት ነው። ስለዚህ በዚህ መንገድ እንጠቀማለን። ከዛ በኋላ ስናደርስ አንደኛ ጸሎት ስናደርስ ሀሳባችን ይበታተናል። ሀሳባችን እንዳይበታተን ምን ማድረግ አለብን? አጋንንቱን ቀድመን ለመቆጣጠር ሀሳባችን ሳይበተን በፊት ቀድመን ለመቆጣጠር ምንድን ነው የምናደርገው? በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ጸሎቴን፣ ሀሳቤን፣ ሕሊናዬን ልትበታትን ሴራህን፣ መርዝህን ልትረጭ ያሰብክ እርኩስ መንፈስ አጋንንት በስላሴ ስም ታሰር ብለን አስቀድመን መግረፍ እንጀምራለን ማለት ነው። ያለበለዛ በሀሳብ ጭልጥ አድርጎ ይወስደናል። ምንም ተመስጦ ሳይኖረን ከእግዚአብሔር ጋር ሳንገናኝ ዝም ብለን ጊዜያችንን አባክነን እንጨርሳለን ማለት ነው። አያችሁ፣ ጸሎታችን ከእግዚአብሔር ጋር በደንብ ተመስጦ ሳይኖረን ወደ እግዚአብሔር ልቦናችን ሰቂለ ልቦናችንን ወደ እግዚአብሔር የልቦናችን በር ሳይከፈት አይነ ህሊናችን ሳይከፈት ዝም ብለን በድብስብስ ጸሎቱን እንጨርሰዋለን ማለት ነው። ስለዚህ አስቀድመን ምናል ማስደንገጥ መቻል አለብን። ሌባ ነው፣ አእምሯችንን እንዳይሰርቀን፣ አእምሯችን እንዳይወስድብን ሌባ የሆነውን እርኩስ መንፈስ አጋንንትን ማስደንገጥ መቻል አለብን። ይሄ ለሁላችንም የተሰጠ ነው እንጂ ክህነት ላለው ክህነት ለሌለው እየተባለ አይደለም። ምክንያቱም ይሄ የጥላት አባቶቻችን እናቶቻችን ድል ነስተውበታል። እኛም ደግሞ የእነሱ ልጆች መሆን ብንፈልግ እነሱ የተጠቀሙበትን መንፈሳዊ መሳሪያ፣ እነሱ ድል ያደረጉበትን መሳሪያ እኛም መያዝ መቻል አለብን። መያዝ መቻል አለብን። ማንሳት መቻል አለብን። የእግዚአብሔርን የዕቃ ጦር ሁሉ አንሱ፣ የእግዚአብሔርን የዕቃ ጦር ሁሉ ልበሱ ስለተባልን ማለት ነው። በዚህ መርህ ቃል እኔና እናንተ የእግዚአብሔርን የዕቃ ጦር ማንሳት አለብን። የእግዚአብሔርን የዕቃ ልብስ የጦር ዕቃ ልብስ መልበስ አለብን። አያችሁ፣ ትህትና መላበስ አለብን። በጾም በጸሎት ትጥቃችን ልብሳችን ልናደርግ ይገባል። ንስሐ መግባት ይጠበቅብናል። በዚህ መንገድ ማሸነፍ እንችላለን ማለት ነው። መቁጠሪያ እንግዲህ ስለ መቁጠሪያ ብዙ ተነጋገርን አይደለ? ያልገባችሁ ነገር ካለ እንደዚሁ እዚሁ ላይ እንትን ማለት እንችላለን ማለት ነው። በዚህ መንገድ እንዳልኳችሁ እየቀጠቀጥን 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 አጋንንትን መገሰጽ እንጀምራለን ማለት ነው።
ከዛም በኋላ ልክ ስንቀጠቅጠው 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 መድረሻ ሲያጣ ራሱ በውስጣችን መናገር ይጀምራል ማለት ነው። በቃ ይጋለጣል፣ የተደበቀው ይጋለጣል ማለት ነው። ይሄንን አፈ ታሪክ አይደለም፣ በተግባር እንድትሰሩት ነው እኔ አሁን የምሰጣችሁ የምነግራችሁ ማለት ነው። የተጠቀምንበትን ነው፣ ብዙዎቻችን የተጠቀሙበት፣ አባቶቻችን የተጠቀሙበትን ጥበብ ነው የምነግራችሁ ማለት ነው። አጋንንትን ያሸንፉበትን መንገድ ነው እየነገርኳችሁ ያለሁት። ስለዚህ እናንተ ደግሞ ሳይንሱ ማየት ማመን ነው ይላል። አያችሁ፣ ሳይንሱ መጀመሪያ ምንድን ነው? ማየት ነው፣ ከዛ ማመን ነው። አያችሁ፣ እኛ ደግሞ በኦርቶዶክስ ተዋሕዶ ቋንቋ ልሳን ማመን ማየት ነው። ማመን ሳያዩ ያመኑ ብፁዓን አይደለም የሚለው አምላካችን እግዚአብሔር፣ የእግዚአብሔር ልጅ እግዚአብሔር መድኃኒተ ዓለም ኢየሱስ ክርስቶስ ምንድን ነው ያለው? ሳያዩ የሚያምኑ ብፁዓን ናቸው አለ። ሳይንሱና አሁን መንፈሳዊ ምን ሆኗል? ተቃራኒ ሆኗል ማለት ነው። አሁን አብዛኛዎቹ ትንሽ ሳይንሱ ክፍል ሳይንሱ ጋር ይሄዱና ተምረው ወደዚህ ሲመጡ በቃ የሚያራምዱብን ሀሳባቸው በቃ ዘመናዊ የሆኑ ይመስላቸዋል መሰለኝ። እና በዛ አይነት መንገድ እኛንም ሊያሰንፉን፣ እኛንም ወደኋላ ሊጎትቱን፣ ከምንሄድበት መንፈሳዊ መንገድ ዓላማ ሊጎትቱን የሚፈልጉ ሰዎች አሉ። ስለዚህ እኛ ደግሞ ማየት ማመን ነው ሳይሆን ማለት ያለብን ማመን ማየት ነው። መጀመሪያ ማመን ይቀድማል። ከዛ በኋላ እግዚአብሔርን ድንቅ ስራውን ማየት ይቻላል ማለት ነው። አያችሁ፣ በዚህ መንገድ ህይወታችንን መምራት እንችላለን። አጋንንትን መፋለም ድል ማድረግ እንችላለን። ይህንን ደግሞ በተግባር ጀምሩት፣ እንጀምረዋለን። ጀምሩት። ከዛ በኋላ ውጤቱን ታዩታላችሁ። በእምነቱ ናችሁ ጀምሩት። ምክንያቱም እግዚአብሔር የሚያሳፍር አምላክ አይደለም ያለን። እግዚአብሔር ይመስገን። የተዋህዶ ልጆች በመሆናችሁ ብቻ በቃ ደስ ሊላችሁ ይችላል። ምክንያቱም ዋናው መሰረት ይዛችሁታል። ሌላው አሁን መሰረት ካለ መገንባቱ ቀላል ነው። በስነ ምግባር መገንባቱ፣ በአገልግሎት መገንባት ነው፣ በንስሐ መገንባት ነው። ያለው ነገር ይህንን ይመስላል። ስለነበረን ጊዜና ቆይታ እግዚአብሔር ይመስገን። ውድ የተዋህዶ ልጆች ፍጹም በሆነው በክርስቶስ ፍቅር ወዳችኋለሁ፣ አከብራችኋለሁኝ። ላልደረሰው አድርሱ። ይሄም ቀናነት ነው። አገልግሎት ከዚህ ይጀምራል። ቀናነት ከዚህ ይጀምራል። አዎ፣ ሌላ ወንድሜ እኔ ጥቅም አግኝቼበታለሁ፣ እኔ ተረድቼዋለሁ፣ እኔ የተረዳሁትም ሌላም ሰው ይረዳው፣ ሌላም ሰው ይጠቀምበት፣ ሌላም ሰው ጥላቱን ድል ያድርግበት ብለን ለሌላው ማሰብ መቻል አለብን ማለት ነው። ለሌላውም ቀና መሆን አለብን ማለት ነው። ስለዚህ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ እየሆናችሁ መቀላቀል አስፈላጊ ነው። ቀጣይ መንፈሳዊ ህይወቶችን መንፈሳዊ ጎዳናዎችን እንድንሄድበት ማለት ነው። አብረን እናድጋለን። አብረን በመንፈሳዊ ህይወት አብረን እንጓዛለን ማለት ነው። እንደዚሁ እንዴት ነው ጸሎት ቤት ማዘጋጀት ያለብን፣ በምን አይነት መንገድ ነው መጠቀም ያለብን ላላችሁኝ፣ መንፈሳዊ የሆኑ ነገሮችን እኛ ልንገለገልባቸው፣ አምልኮተ እግዚአብሔር ልናቀርብባቸው የምንችልባቸውን ቅዱሳት ንዋያተ ቅዱሳት፣ ቅዱሳት ስዕላትን በእንደዚህ ነው ማስቀመጥ ያለብን፣ መጠቀም ያለብን ማለት ነው። ክብር ለሚገባው ክብርን መስጠት አለብን። የራሳቸው የሆነ ቦታ ከስራቸው እቃ ሌላ እቃ ምናምን ማስቀመጥ አይገባም። ምክንያቱም አሁን ይሄ እቃ አይደለም፣ ንዋያተ ቅድሳት ነው የምንለው ማለት ነው። ንዋያተ ቅድሳት ደግሞ ክብር ሊሰጣቸው ይገባል ማለት ነው። እግዚአብሔርን እና የእሱ የሆነውን ሁሉ ባከበርን ቁጥር እግዚአብሔር እኛን ምን ይለናል? ያከብረናል ማለት ነው። ስለዚህ ክብር በሚገባው ክብር ባለው ቦታ ላይ መቀመጥ አለባቸው ማለት ነው። እንደዚሁ ደግሞ አሁን በጸሎት አስቡኝ የሚሏችሁን ሰዎች ወይም ቤተሰቦቻችሁ በጭንቀት ውስጥ ቢሆኑ፣ በፈተና ውስጥ ቢሆኑ በእንደዚች አይነት ወረቀት ክርስትና ስማቸውን ጽፋችሁ ጸሎት በምታደርሱ ጊዜ ጸሎት ማድረግ ለሀገራችን፣ ለሕዝባችን፣ ለታመሙት፣ በየሆስፒታሉ በየጸበሉ ላሉት፣ በልዩ ልዩ ቦታ፣ በመስሪያ ቤት፣ በተለያየ ቦታ ፈተና ለገጠማቸው፣ እንዲሁም ስለኛ፣ ስለ ራሳችን፣ ስለ ኃጢአታችን፣ ስለ በደላችንም መጸለይ መቻል አለብን እና ወገኖቻችንን ማሰብ መቻል አለብን ማለት ነው። ምክንያቱም መዳን ለእኛ ብቻ አይደለም የተሰጠው፣ ለሁሉም እስከሆነ ድረስ ሁላችንም መተሳሰብ አለብን በጸሎት ጊዜ ማለት ነው። በጸሎት ጊዜ አንዱን እኔ ደካማውን ሌላው ሰው ሊያስብ ይገባል ማለት ነው። ይሄ ግዴታ ነው፣ የክርስትና ወይም የክርስቲያኖች ግዴታችን ነው ማለት ነው። ስለዚህ አንዱን አንዱ ማሰብ ምንድን ነው ማለት ነው? እንደ ግዴታም ነው ማለት ነው። ውዴታም ሳይሆን ግዴታ ነው። በረከቱ ለእኛ ነው። አንዱን አንዱ ቢያስበው በረከት ይገኝበታል ማለት ነው። ስለዚህ አሁን እዚህ የምታዩቸው ድርሳናት፣ ገድላት ናቸው ማለት ነው። ስለዚህ አሁን እዚህ ጋር መገልገያ ጸሎት የምናደርግባቸውን ለጸሎት ቤት የተገቡትን አልባሳት እዚህ ማስቀመጥ እንችላለን። ምክንያቱም ይሄ መንፈሳዊ አገልግሎት የምንገለገልባቸው መሳሪያዎቻችን ስለሆኑ፣ አጋንንትን የምናንቀጠቅጥበት ስለሆኑ፣ ነጠላችንን ጸሎት የምናደርግበትንም በየቦታው መጣል የለብንም ማለት ነው። ሌላው ምንድን ነው? ቅዱሳን ስዕላት በቤታችን ሲቀመጡ ዕጣን ማግኘት አለባቸው፣ መታጠን አለባቸው። ሸረሪት እንዲያደራበት አይደለም፣ ሽቶ ማግኘት አለባቸው። ስለዚህ እንደዚህ እያደረጋችሁ አያችሁ ዕጣን ማጠን ትችላላችሁ። ሽቶ ሊያገኙ ይገባቸዋል። ቅዱሳን ስዕላት፣ ቅዱሳት ስዕላት ማለት ነው። ንዋያተ ቅዱሳት እንደዚሁ አብረው መቀመጥ አለባቸው። ከሌላው ጋር መቀላቀል የለባቸውም። በነገራችን ላይ ይሄ የምታዩት ጽዋ ነው። የእናታችን የኪዳነ ምሕረት ነው። እዚህ ማህበር ላይ አባል መሆን የምትፈልጉ ሰዎች እኔም አባል መሆን የእናንተ አባል መሆን እፈልጋለሁ የምትሉ ሰዎች ካላችሁ በ comment አድራሻችሁን አስቀምጣችሁልኝ መቀላቀል ትችላላችሁ። ምንድን ነው፣ በወር ወር በገባ አንድ ጊዜ ማስቀደሻ ክርስትና ስማችን እየተነሳ ቅዳሴ ይደረጋል ማለት ነው። ቅዳሴውን እኛ ነን የምንሸፍነው ማለት ነው። የቅዳሴውን ወጪ እኛ ነን የምንሸፍነው ማለት ነው። ስለዚህ ኪዳነ ምሕረትን በእኛ ነው የምትቀደሰው ማለት ነው። ስለዚህ አባል መሆን የምትፈልጉ ሰዎች፣ እዚህ ማህበር ላይ መግባት የምትፈልጉ ሰዎች ሀሳባችሁን መግለጽ ትችላላችሁ ማለት ነው። ፈቃደኛ የሆናችሁ ማለት ነው። እንደምታዩት እዚህ ጋር ድርሳናት፣ ገድላት ናቸው ማለት ነው። እነዚህ የምታዩቸው በጣም ደስ ይላል። እንዲሁም ደግሞ የእናታችን የኪዳነ ምሕረት ድርሳን አለ። በየቀኑ በየቀኑ ምን ይባላል ይደርሳል ማለት ነው፣ እናደርሳለን።
ስለዚህ እንደምታዩት አሁን የእናታችን የኪዳነ ምሕረት ድርሳን ነው ማለት ነው። ይሄንን በየዕለቱ ሳይደርስ አይውልም፣ ሁሌ እናደርሳለን ዕለት በዕለት ማለት ነው። ስለዚህ
አባል መሆን የምትፈልጉ ካላችሁ ደስ ያላችሁ መግባት ትችላላችሁ ማለት ነው። የኔ ድርሻ ሀሳቡን ማቅረብ ነው። የእናንተ ድርሻ ደግሞ ፈቃዳችሁን መለገስ ነው ማለት ነው። እንግዲህ ስዕለ አድኅኖ ማለት በዚህ መልክ ነው የተዘጋጀው እንደምታዩት ማለት ነው። እንግዲህ የቅዱሳኑ ጸሎት ምልጃ አይለየን። ስለዚህ ጸሎት ቤታችንን በዚህ መልክ በትንሽ ቦታም ቢሆን ማዘጋጀት እንችላለን፣ ባለን አቅም ባለን ቦታ ማለት ነው። የግድ አንድ ራሱን የቻለ ክፍል ባይሆንም ባለንበት ቦታ በውስኗ ቦታ ላይ እንደዚህ ነው ማለት ነው ማዘጋጀት ያለብን። ዕጣን ማግኘት አለባቸው፣ ሽቶ ማግኘት አለባቸው። ያለበለዚያ ግን ተገቢውን ክብር አልሰጠንም ማለት ነው። እንደምታዩት ሽቶ አለ፣ የተለያየ ለቤተ ክርስቲያን ለስዕል አድኅኖ የሚገባውን ክብር መስጠት አለብን፣ ጸሎታችን እንዲሰምርልን ማለት ነው። መንፈሳዊ መጽሐፍቶችንም ደግሞ እንደዚህ በዚሁ መልክ እንደዚህ አድርገን ከጎን እናደርጋለን ማለት ነው። ተመልከቱ፣ ይህን ይመስላል ማለት ነው። ቤተሰቦች እንግዲህ ሀሳብ አስተያየታችሁን ለግሱኝ፣ like share ያደረጋችሁ አስተማሪ መካሪ የሆኑትን መንፈሳዊ ትምህርቶችን እንድናገኝ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ አብረን መቀጠል፣ አብረን ቤተሰብ መሆን፣ አብረን ለጸሎት መትጋት አለብን። ስለ ሀገራችን ስለ ሕዝባችን መጸለይ አለብን። ይህንን ይመስላል እንግዲህ።
ሰላም እግዚአብሔር ለሀገራችን ሰላምን፣ ለሕዝባችን ሰላምን፣ አንድነትን ያድልን። በያላችሁበት ሰላማችሁ ብዝት ይበልላችሁ።